አሚኮ ንጋታችን ላይ ትገኛላችሁ። አሚኮ ንጋታችን አሁን ደግሞ በአጀንዳነት ወደ ያዝነው ጉዳያችን እናልፋለን። በአጀንዳነት ልንመለከተው የወደድነው ጉዳይ ደግሞ ኤችአይቪ ኤድስን ይመለከታል። በማህበረሰቡ ዘንድ የሚስተዋሉ መዘናጋቶች የኤችአይቪ ኤድስ ስርጭት እንዳያሳድገው ያሰጋናል ሲሉ ያነጋገርናቸው ኤችአይቪ በደማቸው ያለባቸው ባለታሪኮች ትዝብታቸውን አጋርተውናል።
ባለታሪኮቹ ቫይረሱ በደማቸው ቢኖርም መድኃኒት በአግባቡ በመውሰድና በስነ ልቦና ራሳቸውን በማጎልበት ሌሎችን በማስተማር ማህበራዊ ኃላፊነታቸውን እየተወጡ መሆናቸውንም ገልጸዋል። ከባልደረባችን ዘላለም አስፋው ተጨማሪ እንከታተል።
የኤችአይቪ ኤድስ ቫይረስ በኢትዮጵያ ለመጀመሪያ ጊዜ ሪፖርት ከተደረገበት ከ1978 ዓ.ም ጀምሮ ለብዙ ዓመታት በከፍተኛ ደረጃ ወረርሽኝ ሆኖ መቆየቱ ይታወሳል። ቫይረሱ ከገባበት ጊዜ ጀምሮ በበሽታው የሚያዙ ሰዎች ቁጥር መጨመሩን ተከትሎ ስርጭቱን ለመግታት ከፍተኛ ዘመቻ ሲደረግ እንደነበረም የበርካቶች ትውስታ ነው። የዛሬ ባለ ታሪኮችም የዛሬ 20 ዓመት አካባቢ የኤችአይቪ ኤድስ ስርጭት ከፍተኛ ደረጃ ላይ በነበረበት ወቅት በቫይረሱ መጋለጣቸውንና የተጋለጡበትን አጋጣሚ መለስ ብለው ያስታውሳሉ።
የውባየው አሰፋ እባላለሁኝ። የምኖረው በደብረ ማርቆስ ከተማ ነው። መጀመሪያ ራሴን እስከማውቅ ድረስ አባቴ ሞቶ ጥቁር ለብሼ ፊቴ እየጠቆረ ሄደ። ለካ ቫይረሱ በደሜ ኖሯል፣ እኔ አላወቅኩም እያልኩ እያልኩ ሰውነቴ ሲቀንስ ምናምን እስቲ ራሴን ልወቅ በማለት አማኑኤል ጤና ጣቢያ በመሄድ 5 ቀን ሄጄ 5 ቀን ሁሉ ከባህር ዛፉ ተመልሻለሁ ላለመርመርም። ከዛ በቃ የመጨረሻው ቀን እስከ መቼ ነው መመላለስ ብዬ ገባሁ። ተመረመርኩ፣ ራሴን አወቅኩ። Positive መሆኔን ሲነገረኝ ያው እንባዬ በጣም ይፈሳል። እንባዬን መቆጣጠር አልችልም። ቤት ውስጥ ብቻዬን በመሆኔና ደጋፊ ስለሌለኝ ልጅም ህጻን ልጅ ነበረኝ፣ ጡት አጠባ ነበር። በዛ ስሜታዊ ሁኜ በጣም ተጎድቻለሁ።
ስሜ አእምሮ ዘውዴ እባላለሁ። ተወልጄ ያደግኩት በምስራቅ ጎጃም በደብረ ኤልያስ ወረዳ ሲሆን ብዙ ዓመት በወፍጮ ቤት ስራ ሰርቻለሁ እና የጁቤ የሚባል ሀገር ወፍጮ ላስተካክል ሲሄድ ቢያንስ የዛን ጊዜ የ20 ዓመት ወጣት ሆናለሁ። በ20 ዓመት ዘመኔ ወፍጮ ላስተካክል በሄድኩበት ሰዓት አልጋ ተይዞ አልቋል። ማደሪያ አጣሁኝ እና እዚያ ሳስተካክል ውዬ ምሽት ላይ እባክሽ እናትዬ ማደሪያ አጥቼ ነው ወለልተኛ ብዬ ለመንኳት። ያንን ከፍያት ሌሊት ተኝቼ ልክ አናውዟል መስሏት እንዴት ያለውን ጀግና በላሁ ትላለች። ምንድነው እናትዬ ስል በህልሜ ነው እንደ ቅዦት አድርጎኝ አለች። ለካ ራሷን አውቃ መድኃኒት ትወስድ ነበር።
በወቅቱ የነበረው የማህበረሰቡ አስተሳሰብ መገለልና መድሎ የሚታይበት መሆኑ ውጤቱን ለመቀበል እጅግ ፈታኝና አስፈሪ እንደነበርም አጫውተውናል።
እኔ አሁን ብርቱ ነኝ፣ ጠንካራ ነኝ ብዬ ነው የማስብ። ውጤትን መቀበል በጣም ከባድ ነገር ነው። ምክንያቱም በዚያ ኑሮዬ ላይ ደግሞ ተደራቢ ጤንነት የማጣቴ፣ በዛ ላይ ደግሞ በአካባቢ የማያቸውን ሰዎች አያለሁ። የእነሱ ዕጣ ሊገጥመኝ ነው ብዬ በቃ በጣም በቃ ስነ ልቦናዬ በጣም የተጎዳ ነው ነበር። ምክንያቱም የኔነት ስም በቃ የብቸኝነት ስሜት፣ ሰው አብሮ ቢኖርም የብቸኝነት ስሜት ነው የሚሰማ።
ራሴ ህይወቴ እንዲጠፋ ነበር። እስካሁን ዘላቂ ህይወትን ሰጦኝ፣ ዘላቂ ኑሮ ሰጦኝ፣ ለንስሐ እንዲመልሰኝ ለወጣቱም እንዲህ አርአያ ሆኜ ቁሜ እንድናገር ህልም የለኝም ነበር። እንደገና ወደፊት ህልም ይኖረኛል፣ ለወደፊት ልኖር እችላለሁ፣ ከሀገር ጋር ተባብሬ መልካም ነገር እየሰራሁ እኖራለሁ የሚል እቅዱም እምነቱም የለኝም። ዛሬ ግን አንድ ሰው አለብህ ሲባል ከመፍራት ወደ ጤና ተቋም በመሄድ ሐኪም ባዘዘው መሰረት መድኃኒቱን ቢወስድ ለልጆቹ አሳዳጊ፣ ለቤተሰቡ ጧሪ፣ ለሀገሩ አስፈሪ ሆኖ መኖር ይቻላል።
ፈታኝ የነበሩ ጊዜያትን በጽናት ማለፋቸውን የሚያስታውሱት ባለታሪኮች የህይወት ልምዳቸውን በማጋራት ማህበራዊ ኃላፊነታቸውን እየተወጡ መሆናቸውንም ነግረውናል።
ሰው ይቀበለናል። አቀባበሉ የተወሰነም ግማሽ ግማሽ ቢኖርም ትልቁ ነገር ግን የተማረው ህብረተሰብ አይሰማንም። ተማርኩ የሚለው አወቅኩ የሚለው ነው አሁን በቃ ትኩረት የማይሰጥ። አሁን አንድ ሰው መድኃኒት ከጀመረ በአግባቡ መውሰድ አለበት።
እኔ በማስተምርበት ሰዓት እህቶቼ በዚህ በኩል ትመጡ ገደል ነው ትነዳላችሁ፣ ወንድሞቼ በዛ በኩል ትመጡ እሳት ነው ትቃጠላላችሁ፣ ወይም ገደል ነው ትወድቃላችሁ በማለት በአንገት ካብል ነገ በሚበጠሰው ወይም ባደንዛዥ ዕፅ ለ walk እንንቀሳቀስ አልፈን ሻይ ቡና እንበል በምትሉበት ሰሞን ልክ እንደኔ ህይወታችሁ እንዳይቆስሉ HIV ዘመድ ነው አትበሉ፣ ራሳችሁን ጠብቁ።
እነዚህ ባለታሪኮች ማህበረሰቡ በቫይረሱ ላይ ግንዛቤ ቢኖረውም በተለይ በወጣቶች ላይ የሚታየው መዘናጋት ዋጋ እንዳያስከፍል ስጋት እንዳላቸው ትዝብታቸውን አጋርተውናል።
ከዚሁ ጋር በተያያዘ የኤችአይቪ ኤድስ ስርጭት በአማራ ክልል በወረርሽኝ ደረጃ ላይ እንደሚገኝ የክልሉ ጤና ቢሮ አስታውቋል። ቢሮው ስርጭቱንም ለመግታት በልዩ ትኩረት እየሰራ መሆኑን የገለጸው።
ቢሮው ስርጭቱን ለመግታት በሚያደርገው ጥረት ሁሉም የድርሻውን ሊወጣ እንደሚገባ አሳስቧል። በዚህ ጉዳይ ላይ ዘላለም አስፋው ከአማራ ክልል ጤና ቢሮ የኤችአይቪ ዘርፈ ብዙ ምላሽ ዳይሬክተር ውድነህ ገረመው ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
አቶ ውድነህ ገረመው በአማራ ክልል ጤና ቢሮ የኤችአይቪ ዘርፈ ብዙ ምላሽ ዳይሬክቶሬት ዳይሬክተር፣ ለጊዜዎትና ለሚያካፍሉን ሀሳብ በቅድሚያ አመሰግኖታለሁ።
እኔም አመሰግናለሁ።
መልካም፣ HIV ላይ ትኩረትን ያደረገ ቆይታ ነው የሚኖረን። ወደ ቀዳሚው ጥያቄ ስሻገር በክልሉ የኤችአይቪ ኤድስ ስርጭት በምን ደረጃ ላይ ይገኛል የሚለውን የጥያቄያችን መጀመሪያ እናድርገው።
1978 ዓ.ም እንደ ኢትዮጵያ አቆጣጠር ጀምሮ በወረርሽኝነት ለረጅም ጊዜ የቆየ ነው። አሁንም በእኛ ክልል ሲታይ ከባለፉት ዓመታት ያለውን በንጽጽር መመልከት እንችላለን። ለምሳሌ በ2005 የነበረውን ስርጭት ስናይ 1.7% ነው የነበረው 2005 በነበረው ጥናት የተገኘው። አሁን 2022 ላይ የተጠናው 1.09% ከአጠቃላይ የህብረተሰቡ የኤችአይቪ ስርጭት መጠንን ስናይ የመቀነስ አዝማሚያ የሚያሳይ መሆኑን እናያለን። ይህ ማለት በጥቅሉ ሲታይ ነው። ነገር ግን ከህብረተሰብ ክፍል ህብረተሰብ ይለያያል። በተለይ ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች የምንላቸው አሉ። ሴተኛ አዳሪዎች፣ የረጅም ርቀት አሽከርካሪዎች፣ የትዳር አጋሮቻቸው የሞቱባቸው፣ አፍላ ወጣቶችና ልጃገረዶች ሴቶች ማለት ነው፣ የተፋቱ፣ ትዳር አጋሮቻቸውን የፈቱ፣ ታራሚዎች፣ አደንዛዥ እጽ የሚጠቀሙ፣ ሌሎችም አሉ። አሁን ባለበት ሁኔታ ዩኒፎርም ለባሾች በተለይ በጥናቱ አሁን በተለይ ወደ መጨረሻው አካባቢ ቫይረሱ በደማቸው ያለባቸውን ጤና ተቋም የሚመጡትን check ተደርጎ ይሄ case based surveillance በሚባለው ጥናት በወጣው መሰረት የመጨመር አዝማሚያ እያሳዩ ያሉ ናቸው። ተማሪዎች ራሱ አሁን ላይ የዚህ አይነት ገጽታ አለ። አሁን በቅርብ ጊዜ በወጣው ጥናት እንደምናየው ከ10ሩ የህብረተሰብ ክፍሎች አሁን ከምንላቸው ተማሪዎቹ በጣም አስፈሪ ነው። 13% ከቀረቡት ውስጥ positive የሆኑበት ወይም ደግሞ ስርጭታቸው ከፍተኛ የሆነበት እናያለን። ከነሱ
ከምን ያህሉ ነው 13?
ጥናቱ ውስጥ ከመጡት ውስጥ ማለት ነው 13% ተማሪዎች የሆኑበት ሁኔታ አለ።
በኤችአይቪ ተጋላጭ ከሆኑት?
አዎ፣ በተለይ ወረዳዎቹ ተለይቶ በጥናት መሰረት 84 ወረዳዎች በክልላችን ይበልጥ ተጋላጭ የሆኑ የኤችአይቪ ስርጭት ያላቸው መሆኑን በጥናት ተረጋግጧል።
ስርጭቱ በአማራ ክልል ከሀገር አቀፍ አማካይ በላይ ነው እና እንደዚህ እንዲጨምር ወይም መቀነስ እንዳይቻል በተለይ ተጋላጭ የህብረተሰብ ክፍሎች ላይ እንደዚህ አይነት መጨመሮች እንዲታዩ መሰረታዊ መንስኤዎች ምንድን ናቸው ብላችሁ ለያሉ?
እኛ ክልል ውስጥ የበሽታውን ስርጭት እንዲጨምር ያደረጉ ምንድን ናቸው ብለን ስናስብ ብዙ ነገሮች ማንሳት ይቻላል። አንደኛ ክልላችን አሁን ያለበትን ነባራዊ ሁኔታም ጭምር ማየት ነው። መፈናቀሎች አሉ፣ አስገድዶ መደፈሮች አሉ። ሁለተኛ ነገር ደግሞ የትምህርት ቤት መቋረጥ በራሱ ተጽዕኖ ያሳድራል። ለምን ሰራተኞቹ እነዚህ ተማሪ ትምህርት ቤት የሚኖሩ የነበሩ ወጣት ሴቶች ወደ የት ነው የሚሄዱት ብለን ስንወስድ የቀን ሰራተኛ ሊሆኑ ይችላሉ። የቤት ውስጥ ሰራተኛ ነው የሚሆኑት። ተፈናቅለው ሌላ ቦታ የሚሄዱበት ሁኔታ ይፈጠራል። ስራ ለመፈለግ ሲባል በተለያየ መንገድ ምንገልጻቸው ማለት ነው። ከዚህ ጋር ተያይዞ እነዚህ ሁሉ ነገሮች ተደማምረው በጥቅሉ ሲወሰድ ተማሪዎች ጋር ያየነው ነገር አስደንጋጭ ነው። ሁሉም በየደረጃው ያለ አካል ልዩ ትኩረት ሰጥቶት መረባረብ የሚገባው ነገር የሚመስል ነገር አለው።
እዚሁ መከላከል ጋር በተያያዘ የሚነሱ ጉዳዮች አሉ። በማህበረሰቡም ዘንድ መዘናጋቶች ኤችአይቪን አሁን በርካታ እንግዲህ ገዳይ በሽታዎች አሉ። እነሱ መምጣታቸውን ተከትሎ ይመስለኛል መዘናጋቱ አለ። መንግስት ደግሞ እዚህ በፊት ሰፊ ትኩረት ርብርብ ነበረ በዚህ ጉዳይ ላይ ቫይረሱን ለመግታት፣ በተለይም 2030 ላይም የተቀመጠ ግብ አለ እንደ ሀገር እና እንደዚህ አይነት መዘናጋቶች፣ ትኩረት ማነሶች ግቡን በማሳካት ረገድስ እንቅፋት አይሆኑም ወይ?
ለመከላከል ከመዘናጋት ጋር አንዱ ትልቅ ነገር መውሰድ መቻል ያለብን አሁን ላይ በእኛ ክልል ቫይረሱ በደማቸው ይገኝባቸዋል ተብለው የሚገመቱ የህብረተሰብ ክፍሎች 173,442 አካባቢ አሉ። ከዚህ ውስጥ 92% ተመርምረው ራሳቸውን አውቀዋል። 99% የሚሆኑት ከተመረመሩት ውስጥ ሕክምናቸውን ጀምረው ነው ያሉ። አንዱ ኤችአይቪን መከላከል አለብን ብለን ከምናስበው ውስጥ ቫይረሱ በደማቸው ያለባቸውን መርምሮ አግኝቶ ወደ ሕክምና ካስገባን በአዲስ የመያዝ መጠን ይቀንሳል ተብሎ ነው በጥናት የተረጋገጠው። ይሄ ሀሳብ ስላለ ማለት ነው። ይሄ ሁልጊዜም ኤችአይቪ እንዳይያዝ የሚሰሩ ስራዎች አሉ። የግንዛቤ ፈጠራ ስራዎች ይሰራሉ። እነዚህም ስራዎች ግን ከአሁን በፊት በዘመቻ ሲሰራ በነበረው አይነት አግባብ አይደለም የሚሰሩት። ከአሁን በፊት ያን የወረርሽኝ በነበረበት ዘመን በመጀመሪያው ጊዜ የዓለም አቀፍ ትኩረትም አጠቃላይ የሚያተኩረው ኤችአይቪ ላይ ነው። ብዙ ደጋፊ ድርጅቶች ሀብት ያፈሳሉ፣ በራሪ ጽሁፎች ይታተማሉ። በሚዲያ ፕሮግራም ተይዞ የተለያዩ ፕሮግራሞች እየተቀረጹ ለህዝብ የሚደርሱበት ሁኔታዎች ነበሩ። አሁን ላይ ስናይ ደግሞ አጠቃላይ ማህበረሰቡ ግንዛቤ ፈጠራ ስራው እንደተጠበቀ ሆኖ ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎችን ወደ 10 የሚጠጉ አሉ። እነሱን አተኩሮ መስራት ደግሞ በጣም ወሳኝ እንደሆነ ነው። ለምሳሌ ምርመራ ሲካሄድ ይበልጥ ተጋላጭ የህብረተሰብ ክፍሎችን አተኩሮ ነው የሚሰራ። ብዙ positive ማግኘት የሚቻለው እነሱ ጋር ሲሰራ ነው። ለምን ተጋላጭ መሆናቸውን በጥናት በየጊዜው በየ5 ዓመቱ በሚጠናው ጥናት check ይደረጋል ማለት ነው። እሱን መሰረት አድርጎ ይሰራል። ሴተኛ አዳሪዎችን ወስደን ቀደም እንደምንለው አፍላ ወጣት ሴቶችና ልጃገረዶችን ወስደን ተጋላጭ የሆኑትን፣ የረጅም ርቀት አሽከርካሪዎችን ወስደን፣ የቀን ሰራተኞች አካባቢያቸውን ለቀው በተለያየ ስራ ለመፈለግ የሚሄዱትን ወስደን፣ የትዳር አጋሮቻቸው የሞቱባቸውን ወስደን፣ ሌሎቹም አሉ ቫይረሱ በደማቸው ያለባቸው ወገኖች የትዳር አጋሮችን ወስደን፣ በአደንዛዥ እጽ በመርፌ የሚጠቀሙና ሌሎቹም አሉ። ከዚህ ጋር ተያይዞ እነዚህን አተኩሮ የሚሰራው ስራ ምንድን ነው? ጥልቅ የባህሪ ለውጥ ተግባቦት ስርጸት ስራ ይሰራል። በተለይ ከዚህ አኳያ ምንድን ነው በአቻ ላቻ ውይይት ይወያያሉ። መጀመሪያ ተጋላጭ የሆኑት ተለይተው ይወያያሉ። ከተወያዩ በኋላ ይመረመራሉ። ሁሉም እንዲመረመሩ ይደረጋል። ከተመረመሩ በኋላ ቫይረሱ በደማቸው ያለባቸውን ወዲያውኑ ሕክምና እንዲጀምሩ ይደረጋል ማለት ነው። ያ ለሌላ የሚያስተላልፈውን የኤችአይቪ ስርጸት ለመግታት ትልቅ እድል አለ። አተኩረን የምንሰራውም እዚህ ጋር ነው።
በተለይ እንዳነሱልኝ ትምህርት ቤቶች አካባቢ ያለው ነገር አስደንጋጭ ምልክቶች ያሉ ነው አሉ በሌሎችም ቦታዎች እና በተለይ ተጋላጭ ማህበረሰቦች ላይ ይህንን ችግር ለመፍታት ከእያንዳንዱ ምን ይጠበቃል?
አሁን አንዱ የመጀመሪያው ነገር ያው የጸጥታ ሁኔታ ተረጋግቶ ሁሉም በየደረጃ ያለ አካል ጸጥታው ሰላም እንዲኖር ቢያደርግ ትምህርት ቤቶች ስራ ይጀምራሉ። ትምህርት ቤቶች ስራ ከጀመሩ የኤችአይቪ መከላከል ስራ በክበባት በተለያዩ ነገሮች እነዚህን ተማሪዎች ለማግኘት እድል ይሰጣል። ይሄ አንዱ ነው። ከዛ አኳያ ይሄ ለእከሌ ለእከሌ የሚባል ስላልሆነ መንግስት የማስተባበር ስራ ይሰራል። ሌላኛው የህብረተሰብ ክፍል የሃይማኖት አባቶች፣ ሌሎቹም ተቋማት ደግሞ አተኩረው እነዚህ ነገሮችን ወደ ነበረበት እንዲመለስ አድርጎ ስራ ለመስራት እድል ይሰጣሉ ማለት ነው። ከዛ አኳያ የሁሉም ርብርብ ይጠይቃል። በሴክተር መስሪያ ቤትም አቅዶ መስራት ያስፈልጋል። ተቋሙ የራሱን ግብ ሊያሳካ የሚችለው የእሱን ሰራተኛ ከኤችአይቪ ጠብቆ እስከኖረ ድረስ ነው። ስለዚህ 2% በጀት ከስራ ማስኬጃው በጅቶ በስራ ላይ ውይይቶች ተጠናክረው እንዲቀጥሉ፣ ተጋላጭ የሆኑ የህብረተሰብ ክፍሎችን መሰረት አድርጎ እዚያው ላይ እንዳለ ደግሞ ኤድስ ፈንድ አቋቁሞ የሚደግፍበት ሁኔታ የሚፈጠርበት ተጠናክሮ መቀጠል አለበት ብለን ነው የምናስበው።
በተለይ ምርመራ እንግዲህ ቫይረሱን በቁጥጥር ስር ለማዋል ለመቆጣጠር የቫይረሱ ተጠቂዎችን ለመለየት ምርመራ ወሳኝ ነው። አንዳንድ አካባቢዎች ደግሞ በተለያየ መንገድ ስንጠይቅ የኪት እጥረቶች እንደዚህ አይነት ችግሮችን ያነሳሉና እነዚህን ችግሮች ቀርፎ መመርመር ያለባቸው ዜጎች ምርመራ አግኝተው ተገቢውን ሕክምና መጀመር እንዲችሉ በማድረግ በኩል ቢሮ ግብዓቶችን በማሟላት ረገድ የሄደበት ርቀት ምን ያህል ነው?
በሀገር አቀፍ ደረጃ ግብዓት ለሁሉም ክልሎች ፌዴራል መንግስት ያሰራጫል። ነገር ግን እዚህ ከመጡ በኋላ ወደ የጤና ተቋማት ለማድረስ ባለው ሁኔታ ደግሞ አንዳንዴ መንገዶች በሚዘጉበት ጊዜ ተሽከርካሪዎች አይንቀሳቀሱም። የመንግስት ተሽከርካሪዎች ተጭኖ የሚካሄድበት ከዚህ ጋር ተያይዞ ቦታው ድረስ ለማድረስ ከፍተኛ ችግር ፈጥሯል። ከዛ በኋላ ያለውን አማራጭ አካባቢያዊ መፍትሄዎችን ሁሉ እየተፈለጉ መድኃኒት እንዳያቋርጡ ለማድረስ ተሞክሮ ተሰርቷል። እኛ ክልል ውስጥ አሁንም ያለውን ሁሉ አማራጭ ተሞክሮ ነገሮቹ በተረጋጉበት አካባቢዎች ግብዓት ለማድረስ የሚደረጉ ጥረቶች አሉ። ምክንያቱም መድኃኒት አቅራቢ ድርጅቱ ቦታው ድረስ ማድረስ የሚችለውን እድል አጥቷል። አሁን ማድረስ አይችልም። ትልቅ ችግር ነው ያለውና እንዲህ አይነት ነገሮችን አካባቢያዊ ሁኔታዎች እየተፈጠረ ሰዎቹ ሕክምናው እንዳይቋረጥ ምርመራው እንዳይቋረጥ የማድረግ ስራ እየተሰራ ነው ያለ ማለት ነው።
በእኔ በኩል ጥያቄዎችን ጨርሻለሁ። ምናልባት እንዲሁ በኤችአይቪ ኤድስን በተመለከተ ማህበረሰቡ ሊገነዘበው ይገባል፣ ሊያውቀው ይገባል፣ ሊነሱ ይገባል የሚሏቸው ጉዳዮች ካሉ እንዲያነሱ እድል ልስጥዎት።
ኤችአይቪ አሁንም የተዳፈነ እሳት ነው በእኛ ክልል ነባራዊ ሁኔታ ስንወስድ። ለምን ከዚህ ከጸጥታው ጋር ተያይዞ እየታዩ ያሉ አዝማሚያዎች በጣም ከፍተኛ ችግር ያለባቸው ናቸው። ከዛ አኳያ አመራሩም ከአሁን በፊት ወረርሽኙን ለመቀልበስ ሲሰራ የነበረውን ተሞክሮ ቀጥታ ኤድስ ምክር ቤቶች በየደረጃው ከክልል ጀምሮ ተጠናክረው እየገመገሙ ተግባሩን ቢቀጥሉ፣ ይበልጥ ተጋላጭ የሆኑ ለዚህ ለጉዳቱ የተዳረጉ በኢኮኖሚ አስቸጋሪ የሆኑ ተጋላጭ ህጻናትና ቫይረሱ በደማቸው ያለባቸውን ወገኖች የሚደግፉበት ሁኔታ ተጠናክሮ ቢቀጥል፣ በማህበረሰብ ደረጃ የሃይማኖት አባቶች ደግሞ ከአሁን በፊት እንደነበረው የግንዛቤ ፈጠራ ስራው ላይ አተኩረው በተለይ መድኃኒቱን የጀመሩ ሰዎች እንዳያቋርጡ የበኩላቸውን ድርሻ በመቀስቀስ ቢወጡ፣ ህብረተሰቡ በአጠቃላይ ሲወሰድ ደግሞ ሳይዘናጋ HIV አሁንም የተዳፈነ እሳት ነው ብሎ ቤተሰቡን ራሳቸውን የሚከላከሉበት ሁኔታ፣ ሳይዘናጉ የሚቀጥሉበት ሁኔታ ቢጠናከር ጥሩ ነው ብዬ ነው ማስብ። ታሪካዊ ኃላፊነትን መወጣትም ጭምር ስለሆነ በራሱ እያንዳንዱ ሚዲያ mainstream አድርጎ አካቶ በራሱ ፕሮግራም ይሄ የራሴ ፕሮግራም ነው ብሎ አስቦ የሚሰራበት ሁኔታ ተጠናክሮ ቢቀጥል፣ ሁላችንም አንድ ላይ ሆነን የራሳችን ድርሻ ከተወጣን ህብረተሰቡን ከችግር የምናወጣበት ሁኔታ ይፈጠራል የሚል መልእክት ነው ያለ።
አቶ ውድነህ ገረመው በአማራ ክልል ኤችአይቪ ዘርፈ ብዙ ምላሽ ዳይሬክቶሬት ዳይሬክተር፣ ለጊዜዎትና ላነሳናቸው ሀሳብ ለሰጡን ሰፋ ያለ ማብራሪያ እጅግ አድርጌ አመሰግኖታለሁ። በድጋሚ
እኔም አመሰግናለሁ።